ሰላም ውዶቼ፣ እንዴት ናችሁ? ለማታውቁኝ ስሜ የሚባላል። በዚህ አጋጣሚ subscribe ያላረጋችሁ subscribe ቻናሌን በማድረግ ተቀላቀሉኝ። ዛሬ የመጣሁበት በአጭር ቪዲዮ ዮኒ ማኛ ብዙዎቻችን የምናውቀው YouTuber TikToker ነው። በዚህ አጋጣሚ ምን አገባ ልትሉ ይችል ይሆናል፣ ግን አጭር መልእክት አለኝ በሱ የተነሳ፣ በወንድሙ ማለት ነው። He just passed away few days ago። አሁን በቅርቡ ነው የሞተው፣ 2 ቀን 3 ቀን በፊት ወንድሙ ማለት ነው። በዚህ አጋጣሚ ነፍስ ይማር RIP እያልን ለዮኒ ማኛ ለምን መጣሽ ብትሉኝ፣ በዚህ አጋጣሚ በጣም የሚያስደንቀኝ ነገር አለ። ከ2 ወር ከ3 ወር በፊት ሳይ ነበረ የሆነ ቪዲዮ እና ሁላችሁ የምታውቋት እንቁርቲ ልዕልት የምትባል TikToker አለች እና እሷ ዮኒ ማኛን አትወደውም እና ልታወጣጣው አዲስ አበባ ድረስ investigate አድርጋ ወንድምየውን ታገኘዋለች። ወንድምየውን ስታገኘው የሆነ information ስለ ዮኒ ማኛ ማወቅ ፈለገች እና ወንድምየው you can see ልክ አይደለም ራሱ እዛ ላይ ሳየው፣ አሁን አስታውሼ ሳየው ፊቱ በቃ የታመመ ይመስላል። ነፍሱን ይማረውና የኔ ጌታ። እና ምን አለ? ስለ እኔ ወንድም ምንም አይነት information አልሰጥሽም አላት። ወንድሜ ቤታችንን ቀጥ አድርጎ የያዘው ዮኒ ነው። በቃ ዮኒ ማለት ወንድሜ ነው። ስለሱ ማወቅ የምትፈልጊ ከሆነ እርሺው አላት። አይገርማችሁም? አንዳንድ ጊዜ ምን ይላሉ? Blood is thicker than water፣ ደም ከውሃ ይወፍራል የሚባለው እውነት ነው። ገንዘብ ልስጥ ብትለው ምን ብትለው no way ነው ያላት። አሳፍሯት ሄደ። የወንድሙንም አልሸጠውም። እና ብዙ ብዙ እንደዚህ አይነት family አለ። በቃ ምንም ነገር ይቅርብኝ እንጂ ቤተሰቤን አሳልፈሽ አትስጡ። ቤተሰብ ቤተሰብ ነው። Family family ነው። ምንም ቢሆን በቃ ምንም up and down ቢኖር በቤተሰብ ውስጥ ማለት ነው። ይቅርታ ጩኸት ካለ ቤት ውስጥ ከኋላ ልጆች ስላሉ ነው፣ ጎረቤት ድምፅ ነው። ይቅርታ። እና ውዶችዬ በጣም ነው ያዘንኩት በወንድሙ መሞት። በዚህ አጋጣሚ ነፍስ ይማር ዮኒ ማኛ። እና ወንድሙ እንደዚህ አለ እና አንዳንድ ጊዜ ለምታልፍ ዓለም ለምታልፍ ቀን እርስ በርስ የምንጎዳዳው ቤተሰብ ለቤተሰብ worth አያደርገው። ይኸው አለፈ አይደለ? ሸጦት ቢሆን ኖሮ ዮኒን በገንዘብ ያኔ በቃ ያፍርበት ነበር። ወንድሙም ግን ለወንድሙ ቁስል ሆነ ደግሞ አሁን ለዮኒ ማለት ነው። ዮኒ ማኛ እንደምታውቁት ወጣ ገባ ነው። ብዙ ሰው ይወደዋል ወይ ይጠለዋል። አንድ አይነት ባህሪ ያለው ሰው አይደለም። በሱ በሱ እንትን ይለኛል፣ ግን እኔ እወደዋለሁ። እሱና ሞጣ ቀራኒዮን በጣም ነው የምወዳቸው። ያስቁኛል፣ ያዝናኑኛል። That's it, beside ፖለቲካው ሃይማኖቱ ውጪ ማለት ነው። እና ይሄው ነው። ወዳችኋለሁ። በዚህ አጋጣሚ subscribe ያላረጋችሁ subscribe፣ like፣ join በማድረግ ቻናሌን ተቀላቀሉኝ። እስከምንገ